ንስሐ በገባ በአንድ ኃጥእ በሰማያት ታላቅ ደስታ ይሆናልና የሚል ቃልን አምላካችን ኢየሱስ ክርስቶስ ይናገራል። መቼም ክርስቶስ የጌቶች ጌታ ነው። የጌቶች ጌታ ሲባል ጌቶች፣ መኳንንት፣ ኃያላን የሚባሉት የሚንበረከኩለት፣ ልዕልና ካለ በጣም ብዙ ልዑላኖች የሚሰግዱለት የሚገዙለት ጌታ ነው። እግዚአብሔር በሰራዊት ብዛት አይታማም። በፊትም በኋላም በግራም በቀኝም እጅግ እልፍ አእላፋት አገልጋዮች አሉት። ነገር ግን ከቤቱ የወጣ፣ ከፍቅሩ የሸሸ፣ በሕመም የተጎዳ፣ ስብራት ያጋጠመው ሲያገኝ እርሱን ፍለጋ የእኛ ጌታ ይወጣል። በዮሐንስ ወንጌል ምዕራፍ 10 ላይ እኔ የበጎች እረኛ ነኝ፣ በጎቼ ያውቁኛል፣ እኔም አውቃቸዋለሁ፣ እኔም እጠራቸዋለሁ፣ እነርሱም በኋላዬ ይከተሉኛል ብሎ ከተናገረ በኋላ ወደ በረት የገባውን ከቶ አላወጣውም ይላል። መጀመሪያ ወደ በረት የገባውን ከቶ አላወጣውም፣ ነገር ግን ከዚህ ከበረት ያልሆኑ በውጪ ብዙ አሉና እነርሱን እጠራ ዘንድ እወጣለሁ ይላል። የእኛ ጌታ ፍቅር እጅግ የበዛበት ነውና ስሙ ፍቅር ነውና እኛ ስንገባ በደጅ ያለን የእኛን ጓደኛ ይፈልጋል። ሁልጊዜም ሁልጊዜም የደቀቀውን፣ የተሰበረውን፣ የተጎዳውን፣ ያጣውን፣ ከፍቅር የራቀውን፣ የተሰበረውን፣ የተበተነውን የሚፈልግ ጌታ ነው። ስለዚህ ከብዙ ጻድቃን ይልቅ፣ ንስሐ ከማያስፈልጋቸው ይልቅ ንስሐ በሚገባው ሰው እግዚአብሔር ደስተኛ ነው፣ ደስተኛ ነው። ይሄ ሲባል ያለነው በዚህ የተቀመጥነው ሰዎች ጻድቃን ነን ማለት አይደለም። የሌሉትን እፈልጋለሁ ብሎ በውጭ ያሉትን ሲፈልግ በዚህ እያለ የሌለ፣ እየኖረ ያልኖረ ሰው አለ። አምላካችን ኢየሱስ ክርስቶስ ደቀ መዛሙርቱን ከያሉበት ከውዳቂ ዓለም ጠርቷቸዋል። አንድ የሚያስደስት ታሪክ ያለው ሰው አለ ቢባል ድንገት ሉቃስ ነው የሚኖረው። በሕክምናው ላይ ከፍ ባለው ነገር ላይ ይኖሯል። ነገር ግን ከእሱ ጀርባ ምን እንዳለ ደግሞ በምን ኃጢአት ውስጥ ወድቆ እንደሆነ ደግሞ ማንም አያውቅም። ሁሉ ከነ ጉድለቱ ነው ክርስቶስን የተከተለው የነበረው። ነገር ግን ሲመጣ ከፍ እንዲሉ፣ ሞገስ እንዲኖራቸው፣ መወደድ እንዲኖራቸው ቢያደርግም እንኳን እነሱ ሲከተሉት የነበረው ከነነውራቸው ነበርና በጣም ብዙ ጊዜ ተቻቸው ነበር። ከዚህ ከማያምንና ከአመንዝራ ትውልድ ጋር እስከ መቼ ድረስ እኖራለሁ እያለ ይተቻቸው ይነቅፋቸው ነበር። እምነት ጎድሏቸው አግኝቷቸው በእምነታቸው ጉድለት ሲተቻቸው እንሰማለን። ብዙዎች ከእነርሱ ጋር የሌሉ ሰዎች ቀርበው እነሱ ያላገኙትን ነገር በማግኘታቸው ክርስቶስ ሲተቻቸው እንሰማለን። ስለዚህ መኖር ማለት በመለወጥ ነው። መኖር በመለወጥ ነው፣ በመጽዳት ነው፣ ለእግዚአብሔር በመታየት ነው፣ ለእግዚአብሔር በመገለጥ ነው። እግዚአብሔርንማ እኛ እናውቀዋለን። በስብከቱም በሌሎችም በታምራቱም በተደረገልንም ነገር እግዚአብሔርን እናውቀዋለን። እግዚአብሔር በማንነት የሚያውቀው ሰው ነው በሰማያት ደስታ እንዲፈጠር የሚያደርገው፣ በሰማያት የምስጋና ድግስ እንዲደገስ የሚያደርገው እግዚአብሔር ያወቀው ሰው፣ እግዚአብሔር ያወቀው ሰው ነው። ልዲያ በጣም ብዙ ጊዜ ከደቀ መዛሙርቱ ጋር የአዳሩንም የውሉንም ጉባኤ ስትካፈል ኖራለች። ነገር ግን አንድ ቀን እግዚአብሔር ልቧ እንዲከፍትላት የተመቻቸች ጊዜ፣ ራሷን ለእግዚአብሔር ፍቅርና ምሕረት ያቀረበች ጊዜ እግዚአብሔር በምሕረት እንደጎበኛት፣ ልቧ እንደተከፈተላትና መዳን ለእርሷና ለቤቷ እንደተደረገላት እንሰማለን። እውነት ሁላችንም ከእኛ ጋር ነው ያለነው። በየትኛው ኃጢአት እንደወደቅንና በየትኛው ሁኔታ ላይ እንዳለን እኛ እናውቃለን። እግዚአብሔር ከእኛ ጋር ነው። እኔ በጽድቅ ነው ያለሁት። ዛሬ ሞት የሚባለው አዋጅ ቢታወጅ፣ የኔን ደጅ ቢያንኳኳ፣ እኔ እግዚአብሔር በእርግጠኝነት ከሚሰበስባቸው ሰዎች መካከል ነኝ ብሎ ለራሱ በድፍረት የሚናገር ሰው ከሌለ እግዚአብሔር ትክዝ ያለበት፣ በእሱ ምክንያት እግዚአብሔር ያልተደሰተበት፣ ምስጋና ስለ እርሱ ያልተደረገለት ሰው ነው ማለት ነው። በእኛ ምክንያት እግዚአብሔር በሰማያት ምስጋና እንዲቀበል ምክንያት እንዲሆነን እኛ ልንሰበር፣ ንስሐ ልንገባ፣ እኔ በሰማይም በምድር መካከል በድያለሁ ብለን ልናዝን ልናነባ ይገባናል ማለት ነው። ቀጥሎ ያለው ታሪክ ደግሞ ምን መሰላችሁ? ሁለት ልጆች ያሉት፣ በዚሁ ታሪክ ላይ ሁለት ልጆች ያሉት አንድ አባት፣ እጅግ ባለጸጋ የሆነ አባት፣ በቤቱ ውስጥ ያሉት አገልጋዮቹ ደስተኛ ሆነው በልተው ተርፏቸው የሚደፉ ሰራተኞች ያሉት አንድ ባለጸጋ ጌታ አለ። ከሁለት ልጆቹ አንደኛው እኔ በአባቴ ቤት መኖር ሰለቸኝ፣ ከአሁን በኋላ ከእሱ ጋር መኖር አልፈልግም ብሎ አባቱን ታግሎ ንብረቴን ስጠኝ፣ ድርሻዬን ስጠኝ፣ እኔ እንደወደድኩ እኖራለሁ ብሎ ከአባቱ ሀቅ ቀምቶ የሄደና የጠፋን ልጅ ምሳሌ ይናገራል የኛ ጌታ። ከዚያ በኋላ ምንድን ያደረገው? ሄዶ ንብረቱን አባክኖ ከዚያ በኋላ በአባቴ ቤት እንደዚህ ሆኜ አልመለስም ብሎ ብዙ የመከራ ጊዜን ካገኘ በኋላ፣ ብዙ መከራ ከደቃው፣ በመከራ ከተመከረ በኋላ ምንድን ነው ያለው? ከእንትኖች ከአሳማዎች አሰር ትራፊ ሊበላ ተመኝቶ ጉሮሮ አልገባ ብሎት እሱን ማግኘት እንኳን እድል አጥቶ በነበረበት ሰዓት ላይ ያ ብላቴና ወደ ልቡ ተመልሶ በአባቴ ቤት እኮ በጣም ብዙ ደስታ አለ። የአባቴ ቤት አገልጋዮች እኮ ከማዕዳቸው ተርፈው ይደፋሉ። እኔ ወደ አባቴ ቤት እሄዳለሁ፣ በሰማይም በፊትህም በድያለሁ፣ እኔ ለአንተ ልጅ ልባል አይገባኝም ብዬ እኔ ከአባቴ ምሕረትን እለምናለሁኝ ብሎ ልቡን እየደረቱን እየደቃ ልቡ በሐዘን ተነክቶ ወደ ነበረበት ፍቅር ሊመለስ፣ ወደ አባቱ ፍቅር ሊመለስ ልቡን መክሮ የተመለሰን ብላቴና ምሳሌ ይመስላል። ያ ብላቴና ከራሱ ጋር መክሮ ንስሐ ገብቶ ወደ አባቱ ሊመለስ ባለበት ሰዓት ላይ አባቱ በርቀት ሳለ፣ ምክንያቱም እግዚአብሔር በእውነት ነው የምነግራችሁ እንዴት ያለ ፍቅር አለው ቢባል የፍቅር ምሳሌ ለእናት ነው የሚሰጠው። መጽሐፍ ቅዱስ ላይ እናት የጣለችውን የሚያነሳ፣ እናት የጣለችውን የሚያነሳ ከእናት የበለጠ ፍቅር ያለው ቢኖር እግዚአብሔር ብቻ ነው። በደሎቻችንን እየተመለከተ እንዳላየ፣ እየሰማ እንዳልሰማ የሚሆን፣ እኛ ስንናገር ላያስታውስልን የሚረሳልን የእኛ ደግ አምላክ እግዚአብሔር ነው። ስለዚህም ያ አባት ወደ ደጅ በርቀት ሲመለከት ልጁን አየው። ወደ ቤት ሲመጣ እጅግ ጎስቁሎ ሰውነቱ አድፎ ልብሱ ተቀዳዶበት አየው። ወደ ልጁ እየሮጠ ሄደ። አባቴ ሆይ በፊትህም በሰማይም በድያለሁኝና ማረኝ አለ። እኔ ልጅ ልባል አይገባኝም ብሎ ሲናገር ባሪያዎቹን ጠራ። ኑ ልጄን እጠቡት፣ ንጹሕ ልብስን አልብሱለት፣ ለጣቱ ቀለበት ለአንገቱም ደግሞ ድሪ አድርጉለት። የጠፋው ልጅ ተመልሷልና የሰባውን ፍሪዳ አምጡና እረዱለት፣ ዛሬ ታላቅ ደስታ በእኔ ቤት ይኖራል ብሎ የጠፋው ልጁ ሲመለስበት ታላቅ ደስታ ያደረገን ብላቴና ምሳሌ ይመስላል። ስለዚህ ንስሐ መግባት መቼም ይሄ ዘመን ሞት እንግዳ ያልሆነበት ዘመን፣ ሞትን ተለማምደና መቼም የማይለመድ ነገር ቢኖር ሞት ነበረ። ዛሬ በጣም በጣም ሞት እየተነገረ እየተነገረ እኛ የሞት ዜናዎች እንኳን እኛ ቤት ካልገባና እኛን ካልነካን በስተቀር ጎረቤቶቻችንና የእኛን የሆኑ ሰዎች እንኳን ሲነካ ድንጋጤ ያጣንበት ቀን ነው። ስለዚህ ጥሪ በጣም ቀላል ነው ማለት ነው። እግዚአብሔር በሞት ሰዎችን መምከር አቁሟል ማለት ነው። መቼ ወደ እኛ ጎጆ እንደሚመጣ፣ መቼ እኛን እንደሚሰበስበን ምንም አናውቅም። ስለዚህ መዘጋጀትና ራስን አዘጋጅቶ መጠበቅ የዚህ ዘመን ትልቁ የስብከት ዘመን ነው። ከመጥምቀ ዮሐንስ ዘመን ጀምሮ ጌታ ሳይመጣ ወንጌሉ ሳይገለጥ ሳይሰበክ የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ የሚለው ስብከት ቆይቷል መነገር ከጀመረ። ነገር ግን ይሄ ልምዱ ልክ እንደ ኖህ ዘመን ሰዎች ተለማምደነው ተለማምደነው የእግዚአብሔር ቀን ከኛ እጅግ ርቋልና ዛሬም ለንስሐ የሚሰበር ልብ አጥተናል። ነገር ግን እግዚአብሔርን እንወደዋለን የምንል ከሆነ ስለሚመጣብን ሳይሆን በእኛ ምክንያት ለእግዚአብሔር የደስታ ምስጋና እንዲመሰገን እንኳን ስንል ንስሐ ልንገባ ይገባል። ንስሐ ልንገባ ይገባል። ያለበለዚያ ግን መጽሐፍ ቅዱስ ላይ የሚናገረው አንድ ቃል አለ። እጅግ ብፁዕ ለሆነ ሰው፣ እጅግ ብፁዕ ለሆነ ሰው፣ የአንድ ቤተ ክርስቲያን መልአክ፣ የአንድ ክፍለ ከተማ አገልጋይ የሆነ ለሊቀ ጳጳስ የተጻፈ መልእክት፣ እነሆ በጎ ነገሮችን ብርታትህን ስራህን ሁሉ አውቃለሁኝ ይሏል። ስራህን ሁሉ አውቃለሁኝ፣ በጎ ነገር እንዳደረግህ ይህን ሁሉ ነገር አውቃለሁኝ። ነገር ግን የቀደመውን ፍቅርህን ቀንሰሃል። በቀደመው ፍቅር ላይ አልተገኘህም። ለእኔ ባለ በጋለ ስሜትህ አልተገኘህም። በአፌ ላይ ለብ ነው ያልከው ወይ ቀዝቃዛ ወይ ደግሞ ሞቅ አላልክምና ከአፌ አውጥቼ ልተፋ ነው የሚል ቃል አለ። ከአፌ አውጥቼ ልተፋ ነው የሚል ቃል አለ። ይሄ ለመምህር፣ ለሰባኪ፣ ለአገልጋይ በቤተ መቅደስ ውስጥ መስዋዕት ለሚያቀርብ ሰው እየተነገረ ነገር ነው። ስለዚህ መኖር መቀመጥ ብቻ ሕይወት እረፍትን አያመጣም። ነፍሳችን ስታርፍ፣ ቤተሰቦቻችን በምህረት ሲጎበኙ እንድንሰማ ልባችንን ከእጃችን ጋር ወደ እግዚአብሔር ልናነሳ ይገባል። በእኛ ምክንያት እግዚአብሔር በሰማያት ምስጋና እንዲመሰገንለት መጽሐፍ ቅዱስ ላይ ያው ይችኛዋን የመጨረሻ ቃል አደርጋታለሁ። ምናሴ የሚባል አንድ ሰው አለ። ምናሴ ማለት እግዚአብሔርን ካከበረና ካስደሰተ ከዳዊት ልጅ የተወለደ የሕዝቅያስ ልጅ ነው። ሕዝቅያስ በመጽሐፍ ቅዱስ ታሪኩ ላይ አንዳች ነውር ያላገኘ፣ ከእስራኤል ምድር ነውር ለማጥፋት እግዚአብሔር የማይመለክበት ምክንያት ምንድን ነው? በየትኛው መንገድ ምክንያት እግዚአብሔርን ሰዎቹ ሊያጡ ይችላሉ ተብሎ ከቤቱ ወጥቶ ለሀገር የተረፈ ሰው፣ ለሀገር የተረፈ፣ በቤተ መቅደስ ውስጥ የአምልኮት ስርዓት እንዲሰፍን፣ በሀገር ላይ የእግዚአብሔር መንግስት እንዲሰፋ፣ በአስተዳደር ላይ እግዚአብሔር ገዛ፣ እግዚአብሔር አገለገለ ተብሎ እንዲነገርለት የሚያደርግ የነበረ ሰው፣ አስጨናቂ መከራ እግዚአብሔር እንደ ህልም ያስወገደለት ታጋይ ቢኖር ሕዝቅያስ ነው። ሕዝቅያስ ነው። ከዚህ ቀደም ተነጋግረን ይሆናል አልሆነም አላውቅም። ነገር ግን ሰናክሬም የሚባል ዓለማትን አስቀጥቅጦ የገዛ የነበረ ንጉሥ አንተ እግዚአብሔር አያድንህምና እና ለእኔ ተገዛ ብሎ ሲናገር የተጻፈለትን ደብዳቤ ለእግዚአብሔር ገልጦ በአንድ ቀን መፍትሄ ያገኘ፣ በአንድ ቀን መፍትሄ ያገኘ የጸሎትና የትግል ሰው፣ እግዚአብሔርን በደብዳቤ ማናገር እውቀት ያለው ሰው ነው ሕዝቅያስ። የእሱ ልጅ ምናሴ ነው። መቼም የእሳት ልጅ አመድ አይደለም። ሕዝቅያስ ሞተና ምናሴ ሲሾም በቤተ መቅደስ ውስጥ ቅንድቡ የደፈነ ያልደፈነ ብሎ ለእግዚአብሔር ታቦት ጀርባ ሰጥቶ ጣዖትን በቤተ መቅደስ ውስጥ አድርጎ በጀርባ በቤተ መቅደስ ውስጥ እዛው ፊት መስዋዕትን ለጣዖታትና ለበዓል ሲሰዋ የነበረ ክፉ ሰው፣ ክፉ ሰው። እግዚአብሔር ለዳዊት ቃል ገብቶለት ነበር። ንግስናህን ከአንተ ቤት አላነሳም፣ ልጆችህ ቢበድሉ እቀጣቸዋለሁ እንጂ በፍጹም ንግስና ከአንተ እጅ ላልነጥቅ በሕያው እግዚአብሔር ስም ቃሌ ብዬ ሰጥቻለሁኝ ብሎት ነበርና ዙፋኑን ሲሰጠው ከዚያ በኋላ ምናሴን በደዌ መታው። ለኢዮብ ይነገርለት የነበረው ሕመም ሰውነቱን የሚያክበት ጥፍር እስኪያጣ ድረስ ሰውነቱን ግልብጥብጥ አድርጎ በደዌ መታው። ከዚያ በኋላ ምናሴ ምን አደረገ? ይሄ ደዌ ስለ በደሌ ነው፣ ስለ ኃጢአቴ ነው። በአባቶቼ አምላክ በእግዚአብሔር ላይ አምጫለሁ፣ ከማይታገሉት ጋር ታግያለሁኝ ብሎ በምድር ላይ ወድቆ ወደ እግዚአብሔር ንስሐ ገባ። በሰማይና በምድር በፊት በደልኩኝ፣ አንተ ኃጢአት ንስሐ ለሚገባቸው ሁሉ የንስሐን ደጅ የምትከፍት አንተ ነህና እባክህን ባይገባኝም እንኳን የንስሐ ደጅ ክፈትልኝ ብሎ በእግዚአብሔር ፊት አለቀሰ። እግዚአብሔር መሐሪ ነው። ሁልጊዜም ለምሕረት የተከፈተ ደጅ አለ። በማንም ሰው ፊት ሁልጊዜም የፍቅር ማንኳኳትን ያንኳኳል። የበደሉ ሰዎች ደጃቸውን ሲከፍቱ በደላቸውን ይቅር እያለ ከእነሱ ጋር በፍቅር ይዛመዳልና ወደ ምናሴ በደሉ ይማርለታል ወደማይባለው መቅደሱ ላይ አመፅ ያመፀ፣ እግዚአብሔርን የበደለ፣ በመቅደስ ውስጥ የኃጢአትን መስዋዕት የሰዋ ሰው። ጀርባ መስጠት እኮ ሌላ ትልቅ ኃጢአት ነው። ጀርባ ሰጥቶ በመቅደስ ውስጥ ነውርን መስራት ደግሞ ሌላ ትልቅ በደል ነውና ነው። አፍኒና ፊንሐስን ያለ ምሕረት የቀጣ እግዚአብሔር ምናሴ ባለቀሰበት ሰዓት ላይ የምሕረት እጁን ዘርግቶለታል። ነነዌን የማረ፣ እነ ጴጥሮስን ይቅር ያለ፣ እነ ዳዊትን በምሕረት የጠራ፣ እነ መግደላዊት ማርያም ኃጢአታቸው ሰማይ ቢነካ እንኳን እነሱን የሰበሰበ አምላክ እኛን ይቅር ለማለት በምሕረት ለመጥራት የሚያግደው ጌታ ነው። ስለዚህ ሁላችንም እግዚአብሔር እኛን የወደደ፣ ሁልጊዜም ደጁን ከፍቶ የሚጠብቀን፣ እንደገባ ይውጣ ምን ያደርጋል ገብቷል ይውጣ የማይል፣ እንደወጣም ደግሞ ይቅር በዚያው ይጥፋ የማይል የምህረትና የይቅርታ ጌታ ነውና ዛሬም በፊታችን የምህረት ደጅ ከፍቷል። ያ ብላቴና ከቤት በወጣበት ሰዓት ላይ ያ አባት ከዛሬ ነገ ልጄ ይመጣል ብሎ ደጅ ደጁን እንደሚያይ ሁልጊዜም የእኛ የንስሐ ደጆቻችን ተከፍቶ ሁልጊዜም ከንስሐ ገብተን ስጋው ደግሞ እንድንቀበልና በምህረት አደባባይ ላይ እንድንቆም እግዚአብሔር ዕለት ዕለት ነው የሚመለከተን። ስለዚህም ሁላችንም መቼም ጆሮ የሰባ ትውልድ እንደሆነ ይታወቃል። ነገር ግን እግዚአብሔር በእኛ ሕይወት ውስጥ የጎደለብንን ነገር እንድናገኝ የመጀመሪያ ደጆች የሚከፈቱት በንስሐ ነው። የጎደለ ሕይወታችንን፣ የተሰበረ ማንነታችንን፣ አልሞላ ያለ ሕይወታችንና ኑሯችንን የሚሞላልን በንስሐ ደጅ በኩል ነውና ሁላችንም ንስሐ ልንገባ ይገባናል። አምላካችን እግዚአብሔር በወደደ በፈቀደ ለንስሐ የሚሆነውን ቃሉን ስለሰጠን ስሙ የተመሰገነ ይሁን። አባቶቻችንን በቃሉ ጠርቶ ምድር እንድትለመልም ያደረገ አምላክ ነው። እግዚአብሔር ይህችን ዓለም የፈጠረው በቃሉ ነውና ያንን ሕያውና መለኮታዊ የሆነውን ቃሉን ሰጥቶናልና በእውነት የተሰበሩ የሚጠገኑበት፣ ያዘኑ የሚጽናኑበት፣ የተበተኑ የሚሰበሰቡበት፣ እነሆ ሁሉ ሙታን የሚቀሰቀሱበትን ቃሉን ሰጥቶናልና እናንተ ሁላችንም ንስሐ ገብተን ሥጋ ወደሙን ተቀብለን የእግዚአብሔር መንግሥት እንድንወርስ አምላካችን እግዚአብሔር ይርዳን።